ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ተመልሷል። የአርሰናሉ አሰልጣኝ ሚካኤል አርቴታ ከአርሰናል ጋር የሚያቆየውን ኮንትራት ሊያድስ እንደሆነ ተሰምቷል። ወጣቱና ተስፈኛው ቻርሊ ፓቲኒዮ አርሰናልን ሊለቅ እንደሆነ እየተሰማ ይገኛል። የማይክል ሜሪኖ ጉዳይ የሰዓታት ጉዳይ እንደሆነ በስፋት እየተነገረ ይገኛል። የአርሰናሉ የፊት መስመር አጥቂም ኤዲ ንኬቲያ ከአርሰናል ለመልቀቅ አሁን በግል ጥቅማጥቅም ጉዳይ እንደተስማማ እየተነገረ ነው። ዳን አሽተን እናስፈርመዋለን እያሉ ነው። እንዲሁም ስተርሊንግ ከቡድኑ ዋናው የቡድን ስብስብ ውጪ ሆኗል። ሞሳላ የሊቨርፑል ቆይታው በዚህ ዓመት ሊጠናቀቅ እንደሚችል በሰፊው እየተነገረ ይገኛል። ቸልሲዎች አሁንም የቪክቶር ኦሲሜንን ድርድር እያደረጉ እንደሆነ በስፋት እየተነገረ ነው። አርሰናሎች ደግሞ ኤዲ ንኬቲያ የሚለቅ ከሆነ ቪክቶር ጊኮሬሽን ለማምጣት ሊጥሩ እንደሚችሉ በስፋት እየተነገረ ይገኛል። አድማጮቻችን፣ ሮድ ስፖርትን እስከ መጨረሻው ትከታተሉ ዘንድ በመጋበዝ ወደ መረጃዎቻችን እናመራለን። ከእንግሊዝ እየወጡ ባሉ መረጃዎች ማንቸስተር ዩናይትድ የማኑኤል ሁዋርቴን ዝውውር ለማጠናቀቅ ቁርጠኛ እንደሆነ በዳይሬክተሩ አሽተን ወርዝ በኩል አሳውቋል። ለጋዜጦች በሰጡት መግለጫ ዳን አሽወርዝ እንደተናገሩት ከሆነ የማረጋግጥላችሁ ነገር የማኑኤል ሁዋርቴን ዝውውር እንጨርሰዋለን የሚልን አስተያየት እንደተሰጡ ተሰምቷል። እንግዲህ ፒኤስጂ እና ማንቸስተር ዩናይትድ በዚህ ተጫዋች ዙሪያ አሁንም እየተነጋገሩ እንደሆነና በቋሚ ዝውውር አሁን መስማማት ላይ ባይደርሱ እንኳን ይህን ተጫዋች በውሰት ውል ወደ ዩናይትድ በማምጣት ይህ እንግዲህ ቀጣዩ የማንቸስተር የመሀል አማካይ ሊያደርጉት እያሰቡ እንዳለ ይህንንም በዳይሬክተሩ በኩል አረጋግጠዋል። እዛው ማንቸስተር ዩናይትድ ቤት ስንቆይ ታዋቂው ጋዜጠኛ፣ የጀርመን የዝውውር ዜናዎችን በመዘገብ የሚታወቀው ፍሎሪያን ፕላተንበርግ ዛሬ እንዳስነበበው ከሆነ ማንቸስተር ዩናይትድ እና ፒኤስጂ በጣም ጥሩ ድርድር ላይ እንደሆኑና ለመስማማት ቅርብ እንደሆኑ፣ በጥቂት ቀናት ውስጥ ይህ ዝውውር እንደሚፈጸም አስነብበው ማንቸስተር ዩናይትድ በቋሚ ዝውውር አለዛ በውሰት ከመግዛት ግዴታ ጋር ይህንን ተጫዋች ሊያስፈርም እንደተቃረበ የሚያሳይን መረጃ አጋርቷል። ይበልጥ መጥራት ያለባቸው ነገሮች አሉ። ዝውውሩ አሁንም አልተቋጨም። ነገር ግን ሁሉም አካላት በቅርቡ ዝውውሩ እንዲጠናቀቅ ጥረት እያደረጉ እንደሆነ የሚያሳይን አስተያየት አስነብቧል። የተከላካይ መስመር አማራጮችን እያዩ ያሉት ኒውካስል ዩናይትዶች አሁንም በክሪስታል ፓላሱ ማርክ ጉዊ ዝውውር ጉዳይ ተስፋ አልቆረጡም። ወደ ባርሴሎና ቤት ትላንት እንደዘገብነው ወደ ባርሴሎና ቤት በመሄድ ክሪስቲያንሰንን ለማግኘት ጥያቄ አቅርበው የነበሩት ኒውካስሎች አሁን ተመልሰው ደግሞ 5 ሚሊዮን ፓውንድ ነው እንግዲህ የሚለያቸው የሁለቱን ክለቦች valuation። የክሪስታል ፓላስ ቢያንስ 60 ሚሊዮን ፓውንድ ለዚህ ተጫዋች ይፈልጋል። ኒውካስል ግን እንደ ዘገባዎች ከሆነ 55 ሚሊዮን ፓውንድ ነው ያቀረበው። ይህንን gap በመሙላት ማርክ ጉዊን ከክሪስታል ፓላስ ለመንጠቅ ኒውካስሎች ጥረት እንደሚያደርጉ፣ በሚቀጥሉት ጥቂት ቀናት ዝውውሩ ከመዘጋቱ በፊት ይህንን ተጫዋች ሊያስፈርሙት ጥረት እንደሚያደርጉ ዛሬ ተሰምተዋል። በጉጉት እየተጠበቀ ያለው የማይክል ሜሪኖ እና የአርሰናል ጉዳይ አሁንም ድርድሮች እንደቀጠሉ፣ በሁለቱ ክለቦች መካከል ጥሩ ንግግር እየተደረገና በሚቀጥሉ ጥቂት ቀናት መቋጫ ላይ ሊደረስ እንደሚችል ዛሬ ከስፔን እና እንዲሁም ፋብሪዚዮ ሮማኖ ስለዚህ ዘገባ፣ ስለዚህ ተጫዋች ጉዳይ አስነብበዋል። ማይክል ሜሪኖ የሰዓታት ጉዳይ እንጂ አርሰናልን በእርግጠኝነት እንደሚቀላቀል በተደጋጋሚ በተለያዩ ምንጮች እየተዘገበ ይገኛል። ሁለቱ ክለቦች በመስማማት ደረጃ ላይ እንደሆኑ አሁን በሰፊው እየተነገረ እንዳለው የገንዘቡ የ structure ጉዳይ እንደሆነ እንጂ ተጫዋቹ ማረፊያው ለንደን እንደሚሆን በስፋት እየተነገረ ይገኛል። እንደ ስካይ ስፖርት ዘገባ ማንቸስተር ዩናይትዶች እና የኮቢ ማይኖ ተወካዮች የዝውውር መስኮቱ ከተዘጋ በኋላ በኮንትራት ማራዘሚያ ጉዳይ ቁጭ ብሎ እንደሚነጋገሩ በስፋት እየተነገረ ይገኛል። ኮቢ ማይኑ እንግዲህ አሁን በተጠናቀቀው የውድድር ዘመን ባሳየው ልዩ ብቃት ለእንግሊዝ ብሔራዊ ቡድን እስከ መጠራትና እንዲሁም በእንግሊዝ ብሔራዊ ቡድን best 11 ውስጥ በመግባት እንግሊዝ ብሔራዊ ቡድን ቋሚ መሆን የቻለ ምርጥና ታዳጊ ተጫዋች ሲሆን ለረጅም ጊዜ የማንቸስተር ዩናይትድን የመሃል አማካይ ቀጥ ለጥ አድርጎ ይመራል የሚልን አስተያየት በብዙ ተንታኞች ዘንድ እያሰጠ ያለ ግሩም ተጫዋች ነው። ማንቸስተር ዩናይትዶች ይህንን ተጫዋች እንግዲህ ለረጅም ጊዜ ማቆየት ይፈልጋሉ። ይህንን ለማድረግ አሁን እንደ ስካይ ስፖርትስ ዘገባ የ transfer window ሲዘጋ ከዚህ ተጫዋች ጋር በኮንትራት ማራዘሚያ ጉዳይ እንዲሁም ደግሞ ብቃቱን የሚመጥን ደሞዝ ለመክፈል እንዳሰቡ በስፋት ተነግሯል። ዛሬ በወጣ አስገራሚ ዜና አርሰናሎች ወጣቱንና ታዳጊውን ቻርሊ ፓቲኖን ለዲፖርቲቮ ላካሩኛ ለመሸጥ እንደተስማሙ የሚያሳየው ዜና በጣም በሁሉም የአርሰናል ደጋፊዎች ዘንድ ግርምትን ፈጥሯል። ይህ ተጫዋች እንግዲህ ወደፊት የአርሰናልን የመሀል አማካይ ይመራል ተብሎ በስፋት ሲነገርለት የነበረና በተደጋጋሚ አርሰናሎች በውሰት ሰጥተውት ልምድ እንዲያዳብር ሲጥሩ የነበረው ተጫዋች ነው። አሁን ዲፖርቲቮ ላካሩኛን እንግዲህ በ1 ሚሊየን ፓውንድ ነው ሊቀላቀል የተስማማው። እዚህ ኮንትራት ላይ ወደፊት ተጫዋቹ የሚሸጥ ከሆነ አርሰናል የ sell-on clause እንትን አለው፣ ድርሻ አለው። ከሚሸጥበት የተወሰነ percentage ኡን አርሰናል የሚያገኝ ይሆናል። የዚህ ተጫዋች መልቀቅ ግን እንደ ኤሚል ስሚዝ ሮው የአርሰናል ደጋፊዎችን ቁጭት ውስጥ የከተተ ተጫዋች ነው። ኤዲ ንኬቲያ በመጨረሻም አርሰናል ሊለቅ እንደሆነ ዛሬ በስፋት እየተነገረ ይገኛል። እንደ ዴቪድ ኦርንስቴን እና እንዲሁም ፋብሪዚዮ ሮማኖ ዘገባ ከሆነ ኤዲ ንኬቲያ በግል ጥቅማጥቅም ጉዳይ ከኖቲንግሃም ፎረስት ጋር እንደተስማማና ኖቲንግሃም ፎረስቶችም ሌላ የሚፈልጉት የፌይኖርዱ አጥቂ ሳንቲያጎ ሂሜኔዝ ለዚህ ተጫዋች ያቀረቡት ዝውውር ወደ 26 ሚሊዮን ኤውሮ የሚጠጋ ዝውውር በፌይኖርድ በኩል ውድቅ ተደርጎባቸዋል። ይህ ማለት ኖቲንግሃም ፎረስቶች ጠንከር ብለው የኤዲ ንኬቲያን ዝውውር ለማጠናቀቅ ከአርሰናል ጋር ድርድር ላይ እንደሆኑና ሁለቱ ክለቦችም ሊስማሙ ከጫፍ እንደደረሱ ዛሬ በስፋት እየተነገረ ይገኛል። ኤዲ ንኬቲያም በግል ጥቅማ ጥቅም ጉዳይ ከኖቲንግሃም ፎረስት ተወካዮች ጋር ስምምነት ላይ ደርሷል። አሁን ቀጣዩ ጥያቄ አርሰናሎች ቡካዮ ሳካን የሚያሳርፍ የቀኝ አማካይ ነው የሚያስፈርሙት ወይስ በሰፊው እየተነገረ እንዳለው ቪክቶር ጊኮሬሽን ከስፖርቲንግ ለማምጣት ጥረት ያደርጋሉ? እንደ ዘገባዎች ከሆነ ግን አርሰናሎች ይህንን ተጫዋች በጥብቅ እየተከታተሉት ነው። እናም የኤዲ ንኬቲያን ዝውውር ተከትሎ ቀጣዩ የአርሰናል ፈራሚ ሊሆን የሚችለው ከማይክል ሜሪኖ በኋላ ቪክቶር ጊኮሬሽ ሊሆን እንደሚችል በስፋት እየተነገረ ይገኛል። አርሰናሎች ለሚካኤል አርቴታ አዲስ ኮንትራት፣ የረጅም ጊዜ ኮንትራት እንዳቀረቡለትና ያለምንም ጥርጥር አሰልጣኙ ይህንን ኮንትራት እንደሚፈርም በእርግጠኝነት እየተናገሩ ይገኛል። ዛሬ በወጡ ዘገባዎች ሚካኤል አርቴታ ይህንን ኮንትራት በቅርቡ እንደሚፈራረምና ከፕሪሚየር ሊጉ ከፍተኛ ተከፋይ አሰልጣኞች ተርታ ውስጥ እንደሚገባ በእርግጠኝነት እየተናገሩ ነው። ጥሩ ግንኙነት ከኤዱና ከክሮንኬ ቤተሰቦች ጋር ያለው አርቴታ በአርሰናል ለረጅም ጊዜ ይቆያል ተብሎ ይጠበቃል። ይህም ደግሞ የአሰልጣኝ ረጅም ጊዜ ከክለብ ጋር መቆየት በቡድን ውስጥ stability ን ያመጣል የሚልን አስተያየት በብዙዎች ዘንድ እያሰጠ ይገኛል። እንግሊዛዊው ራሂም ስተርሊንግ ከቼልሲ ጋር አሁን የመቆየቱ ነገር አጠራጣሪ ደረጃ ደርሷል። በኤንዞ ማሬስካ እንደማይፈለግ የተነገረው ራሂም ስተርሊንግ አሁን እየወጡ ባሉ መረጃዎች፣ በተለይ ስካይ ስፖርት እንደዘገበው ከሆነ ራሂም ስተርሊንግ ወደ ሳውዲ ፕሮሊግ መሄድ አይፈልግም። መቆየት የሚፈልገው በእንግሊዝ በሚገኙ ክለቦች ውስጥ በመጫወት ነው። ይህንንም ተከትሎ የእንግሊዝ ሊግ ክለቦች ይህንን ተጫዋች ለማግኘት ፍላጎታቸውን ማሳየት እንደጀመሩ ተሰምቷል። ከሳውዲ ፕሮሊግ ክለቦች የቀረበለትን ጥያቄ ውድቅ ያደረገው ራሂም ስተርሊንግ በእንግሊዝ መቆየትን ይፈልጋል። ለብሔራዊ ቡድኑ መመረጥና መጫወትን እንደሚያስብ ስካይ ስፖርት ዛሬ አስነብቧል። የቪክቶር ኦሲሜን ጉዳይ አሁንም አላበቃም። እንደ ዘገባዎች ከሆነ ፓሪስ ሰን ጀርመን ጎንሳሎ ራሞስ ተጎድቶባቸዋል። ይህንን ተጫዋች ለመተካት ደግሞ የተጋነነ ገንዘብ በማውጣት ቪክቶር ኦሲሜንን ለማምጣት ምንም አይነት ጥረት እንደማያደርጉ የተሰማ ሲሆን፣ በተለይ ደግሞ አሰልጣኙ ኤንሪኬ ለወጣቶች እድል መስጠትን የሚያምን አሰልጣኝ በመሆኑ በሚቀጥሉት ጥቂት ሳምንታት ውስጥ ወጣቶችን በመጠቀም ጎንሳሎ ራሞስ እስከሚመለስ ጥረት እንደሚያደርጉ ተሰምቷል። ይሄ እንግዲህ አሁን window ሊዘጋ ጥቂት ቀናት ነው የቀረው። በእነዚህ ጥቂት ቀናት ፒኤስጂ በእርግጠኝነት ለቪክቶር ኦሲሜን ጥያቄ እንደማይመለስና የተጋነነ ገንዘብ እንደማይከፍል ተሰምቷል።
እንደ ዘገባዎች ከሆነ ግን ፓሪስ ሰን ጀርመን ያውቃል ቪክቶር ኦሲሜን እነሱን መቀላቀል እንደሚፈልግ በደንብ ያውቃሉ። አሁን ግን በሰፊው እየተነገረ ያለው ቸልሲዎች እና ኤንዞ ማሬስካ አሁንም ይህንን ተጫዋች ወደ ስታምፎርድ ብሪጅ ለማምጣት ጥረት እንደሚያደርጉና እየተነጋገሩ እንደሆነ በስፋት እየተነገረ ይገኛል። እንግዲህ ከሳውዲ ፕሮ ሊግ ክለቦች ውጪ ይህንን ተጫዋች አሁን በይፋ እንግዲህ የሚፈልጉት ቸልሲዎች ናቸው። ሌሎች ክለቦች እስካሁን በዝምታ ነው ሁኔታውን እየተከታተሉ ያሉት። በተለይ የ9 ቁጥር አጥቂ ያስፈልገዋል እየተባለ በሰፊው እየተነገረ ያለው አርሰናል ምናልባት በመጨረሻዎቹ ጥቂት ቀናት የቪክቶር ጊኮሬስ ዝውውር የማይሳካ ከሆነ ምናልባት ይህንን ተጫዋች ለማግኘት ጥረት እንደሚያደርግ፣ አሁን እየሸጣቸው ያሉት ተጫዋቾችም ከነዚህ ከተሸጡ ተጫዋች በቂ ገንዘብ እንዳሰባሰበ በስፋት እየተነገረ ይገኛል። አዲስ መጪው የፋብሪጋሱ ኮሞ ዛሬ በይፋ የሪያል ማድሪዱን ኒኮ ፓዝ አስፈርሟል። ለዝውውሩ 6 ሚሊዮን ዩሮ የፋብሪጋሱ ኮሞ ለመክፈል የተስማማ ሲሆን ወደፊት ከሚሸጥ ከሆነ ተጫዋቹ 50%ቱን ሪያል ማድሪድ እንደሚያገኝ ተስማምተው በይፋ ተጫዋቹ ለኮሞ መፈረሙ ዛሬ ይፋ ሆኗል። እየወጡ ባሉ የባርሴሎና መረጃዎች ከሆነ ባርሴሎናዎች አሁን ኢልካይ ጉንዶጋን እና ቪክተር ሮኬን ብቻ መልቀቃቸው ዳኒ ኦልሞን ለማስፈረም በቂ እንዳልሆነ በስፋት እየተነገረ ይገኛል። በዚህም ምክንያት ባርሴሎናዎች ሚካኤል ፋዬን ለመሸጥ እንደሚገደዱ በስፋት እየተነገረ ነው። ይህ ተጫዋች እንግዲህ ከፒኤስቪ፣ ሊል እና ሬንስ ጋር ስሙ በሰፊው እየተነገረ እየተያያዘ ይገኛል። ለዝውውር እስከ 20 ሚሊዮን ዩሮ ባርሴሎና እየጠየቀ ነው። ይህንን ተጫዋች ከሸጠ ነው እንግዲህ አሁን እንደ ዘገባዎች ዳኒ አልሞን ማስፈረም የሚችለው። ባርሴሎና እንግዲህ በዚህ ሁኔታ እነ ኒኮ ዊሊያምስን ማስፈረም ይችላል። በጣም ከባድ የሆነ ጉዳይ ነው አይመስለኝም። ባርሴሎና ሌሎች ተጫዋቾችን ከዚህ በኋላ ካልሸጠ በስተቀር እነ ኒኮ ዊሊያምስን የማምጣት አቅም አሁን ያለው አይመስለኝም። ዋና ዋናዎቹ የሊቨርፑል ተጫዋቾች ስማቸው ከዝውውር ጋር መነሳቱ ቀጥሏል። የሊቨርፑሉ ሞሐመድ ሳላህ ከሳውዲ ፕሮ ሊግ ክለቦች ጋር ስሙ በድጋሚ መነሳት ጀምሯል። ሞ ሳላህ እንዲሁም ደግሞ ትሬንት አሌክዛንደር አርኖልድ እንዲሁም አምበላቸው ቫንዳይክ ኮንትራታቸውን እስካሁን ያላራዘሙ ሲሆን ሶስቱም ተጫዋቾች የመጨረሻ አመት ኮንትራታቸው ላይ ነው የሚገኙት። ሞሳላ ወደ ሳውዲ ፕሮ ሊግ የመሄድ ሁኔታውን እያሰበበት እንደሆነና ለቤተሰቡም ምቹ ቦታ እንደሆነ በስፋት እየተነገረ ይገኛል። እንዲሁም ደግሞ ትሬንት አሌክዛንደር አርኖልድ ከሪያል ማድሪድ ጋር በሰፊው ስሙ እየተያያዘ ሲገኝ፣ ቫንዳይክም እስካሁን ፈላጊዎቹ በይፋ አልተነገሩም። ግን ተጫዋቹ እስካሁን ከሊቨርፑል ጋር የሚያቆየውን ኮንትራት ለማራዘም ምንም ማረጋገጫ አልሰጠም። ሶስቱም ተጫዋቾች እስካሁን ኮንትራታቸውን አላራዘሙም። እንግዲህ ሊቨርፑል የእነዚህን ተጫዋቾች ኮንትራት ማራዘም በሚቀጥሉት ጥቂት ወራት የማይችል ከሆነ ተጫዋቾቹ በእርግጠኝነት ክለቡን እንደሚለቁ ዛሬ በስፋት እየተነገረ ይገኛል። አድማጮቻችን፣ ይህ ሮድ ስፖርት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ከጥቂት ሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። መልካም ጊዜ። አድማጮቻችን፣ ይህ ሮድ ስፖርት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ከጥቂት ሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። መልካም ጊዜ።